ዛሬም ድረስ ስሙ በደማቅ ቀለም በትውልድ ልብ ውስጥ የተጻፈው፣ ለበርካታ ወጣቶችና እናቶች እረፍት የሰጠው የሀገር ባለውለታ ቢባል ማጋነን የማይሆንበት የአዲስ ኪዳን ካህናትና የመልካም ወጣት ፕሮጀክት ባለራዕይ የሆነው አገልጋይ ዮናታን አክሊሉ ለእስር ሊቀርብ ነው። ከቀናት በፊት በዲላ ከተማ ላይ ደማቅ የሆነ የመልካም ወጣት ስልጠና መክፈቻ ፕሮግራም ያዘጋጀው አገልጋይ ዮናታን አክሊሉ የፈጸመው ለእስር የሚያበቃው ተግባር ምን ይሆን? እውን ዮናታን አክሊሉስ ለእስር ሊበቃ ይሆን? መረጃውን በዝርዝር ይዘናል፣ ታደምጡታላችሁ። በሌላኛው መረጃችን ወራትን ከፈጀው የፍርድ ቤት መመላለስ በኋላ የቀነኒ አዱኛ ሞትን ተከትሎ ዛሬም አዲስ ነገር ተሰምቷል። ህልፈቷ ስጋዋን እንጂ ነፍሷን ያላሰረፈላት ቀነኒ ዛሬም ፍትህን ፍለጋ ትጣራለች። እውነቷ ወጥቶ ፍትህ እንድታገኝ ሀቋንም ተገልጦ ነፍሷ እንድታርፍም በአሳዛኝ ምስሎች እየተገለጠችም ነው። በህይወት ሳለው ያሳለፍኩትን ከባድ ጊዜያት ተመልከቱ፣ መፍትሄ ጠፍቶኝ የኖርኩትን ቤት ቃኙት፣ መወሰን ተስኖኝ የተቀበልኩትን ግፍ እዩ እንደማለትም ቃል አውጥተው የሚናገሩ ፎቶዎቿም በጥርሷ ደብቃ የኖረችውን ህመም የሚያስተጋቡ ምስሎችም ወጥተው ተመልክተናል። በዚህ ሁሉ የስቃይ ህይወት ውስጥም ስታልፍ እንዴት ዝም አለች? ስለምንስ ይህን ሁሉ ችላ ኖረች? የሚሉም እርሷ ብቻ ልትመልሳቸው የሚችሉ ጥያቄዎችም ሲጠየቁም ሰምተናል። ዛሬም አትርሱኝ፣ ፍትህ አሰጡኝ ስትልም በአነጋጋሪ ምስል ተከስታ የቀነኒ አዱኛ ነገር እንደ አዲስ መነጋገሪያ ሆኗል። ይህ ፎቶም ሟች ቀነኒ ቀደም ብሎ ትጠቀምበት በነበረው የቲክቶክ አካውንት በኩል የተለቀቀ መሆኑ ደግሞ ነገሩን እጅግ ግራ አጋቢና አነጋጋሪም አድርጎታል። ፊቷ ላይ ከብዶ በሚታየው ሀዘን በኩል ስትኖር የከረመችውን ኑሮ አጉልቶ ማስመልከት የቻለው ይህ አሳዛኝ ምስል ከድምፃዊ አንዱዓለም ጎሳ የአሸናፊነት ሽልማት ማግስት መለቀቁ ደግሞ ነገሩን ይበልጥ አወዛጋቢም አድርጎታል። ለመሆኑ ይህ ፎቶ ማን ለቀቀው? እንዴትስ ሊለቀቅ ቻለ? በፎቶ የተነሳ የተፈጠሩ አወዛጋቢ ነገሮችስ ምንድን ናቸው? ፎቶ የያዘው እውነታስ ምንድን ነው? የሚለውን ሁሉንም በዝርዝር ይዘናል። በቆይታችሁ ታደምጡታላችሁ። በስተመጨረሻም የእግዚአብሔር ሰው ክቡር ዶክተር ቄስ ቶሎሳ ጉዲና የእግዚአብሔር መልስ ይህ ነው ሲሉ ከጌታ የተቀበሉትን መልእክት አስተላለፉ። ለበርካታ ዓመታት ከጌታ እግዚአብሔር ዘንድ የተቀበሉትን መልእክት አንዳችም ሳይጨምሩና ሳይቀንሱ ቀጥታ ለሕዝቡ ሲያደርሱ የምናውቃቸው፣ በአገልግሎታቸውም አንቱታን ያተረፉት የበርካታ አገልጋዮች መንፈሳዊ አባት የሆኑት ዶክተር ቄስ ቶሎሳ ጉዲና በዚህ ዘመን መጨረሻ ጌታ ለኛ ተናግሮናል። የዘመን ፍጻሜ፣ የራእይ ፍጻሜ መጥቷል። ከዚህ በኋላ እግዚአብሔር በነቢያት በኩል የሚገልጠው ነገር የለም። ከዚህ በኋላ ትንቢት የለም። ምክንያቱ ደግሞ ይህ ነው ሲሉ ክቡር ዶክተር ቄስ ቶሎሳ ጉዲና ቃል በቃል ይናገራሉ። ታዲያ ከቄስ ቶሎሳ ጉዲና አንደበት የተደመጡ ዘመኑን ያማከሉ የራእይ ፍጻሜዎች ምን ይሆኑ የሚለውንም በቆይታችሁ ከአንደበታቸው ታደምጡታላችሁ።
ህልሞና ኑሮ የሚገናኝበት በቪላ ቤት ዲዛይን የተሰሩ ውብና ማራኪ እይታ ያላቸው አፓርትመንቶቻችን ከ431 ሺህ ብር ቅድመ ክፍያ ጀምሮ ገዝተው መክፈል ባይችሉ እንኳን ትርፋማ ሆነው የሚሸጡበት አዲሱ ዲያስፖራ ብሎክ ለሽያጭ ተለቀቀ። እንኳን ደስ አላችሁ። በ8% ቅድመ ክፍያ እየኖሩበት የሚከፍሉት 60% የባንክ አማራጭ ተመቻችቷል። ምን ይሄ ብቻ! የ VIP ቦታዎቻችን compound ኡን ልዩና ተመራጭ ያደርጉታል። ቀድሞ ለተመዘገቡ 20 ሰዎች እንዲሁም በጋራ ለሚገዙ ቤተሰቦች ተጨማሪ ዳጎስ ያለ ቅናሽ ተደርጓል። በ090854 34 54 ላይ በመደወል ቤቶን ይሸምቱ። ዲኤምሲ ሪል ስቴት።
አስቀድመን ወደ ያዝንላችሁ መረጃችን ስናልፍ ወራትን ከፈጀው የፍርድ ቤት መመላለስ በኋላ የቀነኒን ሞት ተከትሎ ዛሬም አዲስ ነገር ተሰምቷል። ህልፈቷን ስጋዋን እንጂ ነፍሷን ያላሳረፈላት ቀነኒ ዛሬም ፍትህን ፍለጋ ትጣራለች። እውነታው ወጥቶ ፍትህ እንድታገኝ ሀቋም ተገልጦ ነፍሷ እንድታርፍም በአሳዛኝ ምስሎችም እየተገለጠችም ነው። በህይወት ሳለው ያሳለፍኩትን ከባድ ጊዜ ተመልከቱ፣ መፍትሄ ጠፍቶኝ የኖርኩትን ቤት ቃኙት፣ መወሰን ተስኖኝ የተቀበልኩትን ግፍ እዩት እንደማለትም ቃል አውጥተው የሚናገሩ ፎቶዎቿ በጥርሷ ደብቃ የኖረችውን ህመም የሚያስተጋቡ ምስሎቿም ወጥተውም ተመልክተናል። በዚህ ሁሉ የስቃይ ህይወት ውስጥም ስታልፍ እንዴት ዝም አለች? ስለምንስ ይህን ሁሉ ችላ ኖረች? የሚሉም እርሷ ብቻ ልትመልሳቸው የሚችሉ ጥያቄዎችም ሲጠየቁም ሰምተናል። ዛሬም አትርሱኝ፣ ፍትህ አሰጡኝ ስትልም በአነጋጋሪ ምስል ተከስታ የቀነኒ አዱኛ ነገር እንደ አዲስ መነጋገሪያም ሆኗል። የፎቶዎቿ ሟች ቀነኒ አዱኛ ቀደም ብሎ በምትጠቀምበት በነበረው የቲክቶክ አካውንት በኩል የተለቀቀ መሆኑ ደግሞ ነገሩን እጅግ ግራ አጋቢና አነጋጋሪም አድርጎታል።
ፊቷ ላይ ከብዶ በሚታየው ሀዘን በኩልም ስትኖር የከረመችበትን ኑሮ አጉልቶ ማስመልከት የቻለ ይህ አሳዛኝ ምስል ከድምፃዊ አንዱዓለም ጎሳ የአሸናፊነት ሽልማት ማግስትም መለቀቁ ደግሞ ነገሩን ይበልጥ አወዛጋቢም አድርጎታል። ለመሆኑ ይህ ፎቶ ማን ለቀቀው? እንዴትስ ሊለቀቅ ቻለ? በፎቶ የተነሳ የተፈጠሩ አወዛጋቢ ነገሮችስ ምንድናቸው? የሚለውን ስንመለከት ወራትን ከፈጀው የፍርድ ቤት መመላለስ በኋላ የቀነኒ ሞት ተከትሎ ተከታታይ 3 ወራት የተለያዩ ጊዜያት ሲውል የነበረው ችሎትም ማክሰኞ ሰኔ 3 ቀን 2017 ዓ.ም በቀነኒ ሞት የመጀመሪያ ተጠርጣሪ ሆኖ በእስር ላይ የቆየው ድምፃዊ አንዱዓለም ጎሳን በ50 ሺህ ብር ዋስ ለቀቁት። ለጊዜው የችሎቱ ነገርም ተጠናቀቀ። የድምፃዊ አንዱዓለም ጎሳ ጠበቃም በወቅቱ እንደገለጹትም ላለፉት 3 ወራት ክስ በፍርድ ቤት ሲታይ ቢቆይም አንዱዓለም ጎሳ ላይ አቃቢ ሕግ በተሰጠው ጊዜ ክስ ባለመመስረቱ በዋስ እንዲፈታ ፍርድ ቤቱ ብያኔም አስተላልፏል ሲሉም ነበር የተናገሩት። የቀነኒ ጉዳይ ብዙዎች ሲጠብቁት የነበረ ጉዳይ እንደሆነም ይታወቃል። ከዛሬ ነገ አንድ አዲስ ነገር እንሰማለን፣ ፖሊስም በምርመራው አንዳች ፍንጭ የሚሰጥ ነገር ይገልጽልናል በሚል ጉጉትም የችሎቱ ውሎ በተሰየመበት ቁጥር ሁሉም ሰው ልቡ ተንጠልጥሎ የሚጠብቀው አዳዲስ ጉዳይ ይፈጠራል ብሎም ነበር። ነገር ግን ፖሊስ ለተከታታይ 3 ወራትም በእያንዳንዱ ችሎት ተጨማሪ የምርመራ ጊዜ ሲጠይቅ ፍርድ ቤት ሲፈቅድ ወራት ከተቆጠሩ በኋላም በስተመጨረሻም ማክሰኞ ሰኔ 3 ቀን 2017 ዓ.ም ላይም ፖሊስ ክስ ሊያስመሰርት የሚችል የምርመራ ውጤት ማቅረብ ባለመቻሉ የተጠርጣሪው ጠበቃ ባቀረቡት አቤቱታም የመጀመሪያ ተጠርጣሪ ሆነው አንዱዓለም ጎሳን በ50 ሺህ ብር ዋስ እንዲፈታም ሆኗል። በወቅቱ በጉዳዩ ላይ ሁለት ጎራን ከፍተው በንግግር አለንጋ ለሚገራረፉ ሰዎች የተለየ ስሜት የፈጠረም ጊዜ ነበር። ይህ ከሆነ ጊዜ በኋላም ከቀናት በፊትም በተካሄደው በድምፃዊ ሀጫሉ ሁንዴሳ ስም በተዘጋጀው የ award መርሃ ግብር ላይ ከእስር በኋላ ድምፁ ጠፍቶ የነበረው ድምፃዊ አንዱዓለም ጎሳም ባሸነፈበት ዘርፍ ተሸላሚ ሆኖ ሽልማቱ መታሰቢያነቱ እጅግ ለሚወዳትና ያፈቅራት ለነበረችው በሞት ላጣት አጋሩ ለቀነኒ አዱኛ የሚሆን ዘንድ መናገሩ ተሰማ። ይህን መናገሩ ታዲያ ጉዳዩን በድጋሚ በማህበራዊ ሚዲያ ላይ መነጋገሪያ እንዲሆንም አደረገው። ይህንንም ተከትሎ አንድ ያልተጠበቀ የቀነኒ አዱኛ ምስልም በራሷ የቲክቶክ account ላይ የተለቀቀው ይህ ምስልም ቀነኒ በሕይወት እያለች ከቀናት በአንዱ የደረሰባትን አካላዊ ድብደባ የሚያሳይ ፎቶም ነበር። ፊቷ ላይ፣ አይኖቿ ላይ የተፈጠረው ብልዛትም ይታያል። በብዙ ሺዎች የሚቆጠሩ ህዝቦችም በዚህ ጉዳይ ላይ ፍትህ ለቀነኒ ሲሉም ድጋሚ ድምፅንም አሰሙ። ፎቶዋም በድጋሚ ግርታንም ፈጠረ። ከወዲህ ማነው ፎቶዋን የሚለቀው? ቲክቶኳን ማነው እየተጠቀመበት ያለው? በሌላ በኩል ደግሞ ፎቶዋ የቅርብ ጊዜ አይደለም የቆየ ነው የሚሉ አስተያየቶችም እየተሰነዘሩም ይገኛሉ። ችሎቱ በዝግ እንዲታይ የተወሰነለት ብቸኛ ተጠርጣሪ ላይም አይኖች ሁሉም አርፈዋል። አንዴ ደም የነካው ምንጣፍ ተገኘ፣ ሌላ ጊዜ የአይን እማኞች ነን የሚሉም ብዙ ብዙ ቢሉም ነገሩ ተድበስብሶ በዋስም ተለቀቀ። Award ላይ ቀርቦም አሸነፈ። ለዚያ በቃችኝ ቀነኒ ነች ሲልም ተናገረ። ነገር ግን ከመኖር ወደ አለመኖር የተቀየረች ነፍስ ዛሬም ፍትህን ትጠይቃለች። አስከትለን ወደ ያዝንላችሁ መረጃችን ስናልፍ ዛሬም ድረስ ስሙ በደማቅ ቀለም በትውልድ ልብ ውስጥ የተጻፈው ለበርካታ ወጣቶች እናቶች እረፍት የሰጠው የሀገር ባለውለታ ቢባል ማጋነን የማይሆንበት የአዲስ ኪዳን ካህናትና የመልካም ወጣት ፕሮጀክት ባለራዕይ የሆነው አገልጋይ ዮናታን አክሊሉ እውቅናን አህዱ ብሎ ከተቆናጠጠበት ጊዜ ጀምሮ የመልካም ወጣትን ፕሮግራም በ2009 ዓ.ም ከጀመረበት ጊዜ አንስቶ ንግግሮቹና ስብከቶቹን እንቅስቃሴዎቹን ሁሉ ብዙ አይነት ትርጉም የሚያሰጡበት አገልጋይም ሆኗል። የመልካም ወጣት አገልግሎት ሊጀምር ሲል የሚነሱበት ተቃውሞችም እንዲህ ተብለው ተዘርዝረው የሚያልቁም አይደሉም። አገልጋይ ዮናታን በመልካም ወጣት ዋዜማ ብዙ ስድቦችን፣ ትችቶችን እያስተናገደ ለዓመታትም ዘልቋል። ከሰሞኑም የመልካም ወጣት ስልጠና መዳረሱን ተከትሎም እጅግ በርካታ ነገሮች በአገልጋይ ዮናታን አክሊሉ ላይ እየተሰሙ መጥተዋል። አስቀድመው የጥላቻ በትራቸውን ድሃ ጥቁር ጉንዳን ነው ሲል ተናግሯል በማለት የጀመሩት ነቀፌታውን በዶክተሮችም ቀጠለ። ከጥቂት ዓመታት በፊትም ዮናታን ሊታሰር ነው የሚል ዜናም በማህበራዊ ትስስር ገጾችም ተሰራጨ። ጥቂት የማይባሉ የጥላቻ ወዳጆችም ጮቤም ረገጡ። ባለፈው ደግሞ አንድ ንግግር ወሰዱና በሰው ዘንድ የተጠላ ይሆን ዘንድ ዘመቻም ከፈቱበት። ቢሳሳት እንኳን ወጣቱ ላይ ከሰራው ስራ አንጻር ስህተቱ በይቅርታ ማለፍ ሲገባን ብዙዎቻችን አብረን ዘምተንበታል። አዎ ዮናታን ይሳሳታል፣ ብዙ ጊዜም ተሳስቷል። ነገር ግን ከስህተቱ በላይ ጩኸቱም ጎልቶ ወጥቷል። ምክንያቱም ወጣቱ ላይ ከሚሰራው ስራ አንጻርም አገልጋዩ በብዙ ወጣት ልብም ይወደዳል፣ ይከበራልም። ይህንን መወደድ ከወጣቱ ልብ በመፋቅ ተጽዕኖ ፈጣሪነቱን ለማደብዘዝ የሚፈልጉም ብዙ ናቸውና ወደፊትም ዘመቻቸውን ይቀጥላሉ።
ሊታሰር ነው የተባለው ሰውም በሱስ በአመፅ ለታሰረ ወጣትም የመፈታት ምክንያት እንደሆነ ዘልቆ ይኸው ለዘንድሮ መልካም ወጣት አገልግሎት ገና ከመክፈቻው ይህ ሁሉ ወጣት የአብሮነት ስሜቱን አንጸባርቋል። ይህም ስሜት ዛሬም ድረስ ዘልቆ በአገልጋይ ዮናታን አክሊሉ ላይ ያላቸውን አክብሮትና ፍቅርም እየገለጹ ተመልክተን እኛም ለእናንተ ልናደርሳችሁ ወደድን። በስተመጨረሻ ወደ ያዝንላችሁ መረጃችን ስናልፍ የእግዚአብሔር ሰው ክቡር ዶክተር ቄስ ቶሎሳ ጉዲና የእግዚአብሔር መልስ ይህ ነው ሲሉ ከጌታ እግዚአብሔር ዘንድ የተቀበሉትን መልእክት አስተላለፉ። ለበርካታ ዓመታት ከጌታ እግዚአብሔር ዘንድ የተቀበሉትን መልእክት አንዳችም ሳይጨምሩና ሳይቀንሱ ቀጥታ ለሕዝቡ ሲያደርሱ የምናውቃቸው፣ በአገልግሎታቸውም አንቱታን ያተረፉት የበርካታ አገልጋዮች መንፈሳዊ አባት የሆኑት ዶክተር ቄስ ቶሎሳ ጉዲና በዚህ የዘመን መጨረሻ ጌታ ለኛም ተናግሮናል። የዘመን ፍጻሜ የራእይ ፍጻሜ መጥቷል። ከዚህ በኋላ እግዚአብሔር በነቢያት በኩል የሚገልጠው ነገር የለም። ከዚህ በኋላ ትንቢት የለም። ምክንያቱ ደግሞ ይህ ነው ሲሉ ክቡር ዶክተር ቄስ ቶሎሳ ጉዲና ቃል በቃል ይናገራሉ። ታዲያ ከቄስ ቶሎሳ አንደበት የተደመጡ ዘመኑን ያማከሉ የራእይ ፍጻሜዎች ምን ይሆኑ የሚለውንም ከአንደበታቸው እንድታደምጡ
ማሪ ዳጎስ ያለ ቅናሽ ተደርጓል። በ090854 34 54 ላይ በመደወል ቤቶን ይሸምቱ። ዲኤምሲ ሪል ስቴት።
ውድ የሻሎም ቲዩብ አድማጭና ተመልካቾቻችን፣ ለሰዓቱ የያዝንላችሁ መረጃ ያደመጣችሁትን ይመስል ነበር። በሌላ አዳዲስ መረጃዎች እስከምንገናኝ መልካም ቆይታ።